አጀንዳቸው ወይም ራዕያቸው ሁልጊዜ በአደባባይ ተሰብስበው የሚያሰሙት አብይ አህመድን እናስወግዳለን የሚል ነው። ይሄ ለሌላው ክልል በጣም ትልቅ መልእክት ያለው ይመስለኛል። ለፖለቲከኞቻችንም ይሄ ትልቅ መልእክት ነው። በቃ የምንፈልገው ሰላም ነው። ሰላም የአብሪ ሚዲያ ታዳሚዎቻችን፣ ሰላማችሁ በያላችሁበት ይብዛላችሁ። ሰላም ለሀገራችን፣ ሰላም ለምድራችን፣ ሰላም ለሁሉም በሁሉም ስፍራ። አብሪ ሚዲያ በሀገራችን ሰላም እንዲሰፍን፣ በኢትዮጵያውያን ዜጎች መካከል አንድነትና ፍቅር እንዲጎለብት፣ ሀገራችን በኢኮኖሚ እንድታድግና ሕዝቡ ከድህነት እንዲላቀቅ የበኩሉን አስተዋጽኦ ማበርከትን ዓላማው አድርጎ መስራትን በ editorial ፖሊሲው ቀርጾ የገባ አዲስ ሚዲያ በመሆኑ subscribe፣ share በማድረግ እንድታጎለብቱት፣ ቻናሉ አድጎ የቆመለትን ዓላማ ያሳካ ዘንድ ከጎኑ ቆማችሁ እንድትደግፉት በአክብሮት እየጠየቅን የዛሬውን ፕሮግራማችንን ወደ ማቅረብ እንገባለን። ዱባና ቅል አበቃቀሉ ለየቅል፣ ህዝብና ፖለቲከኞች በተለያየ ጎዳና፣ ሰላም ፈላጊ ህዝብ፣ ጦርነት ናፋቂ ፖለቲከኞች። በሀገራችን የተለያዩ ፖለቲከኞች መንግስትን በኃይል ገልብጠን ስልጣን እንይዛለን፣ ህዝብን ነፃ እናወጣለን፣ የህዝብን ጥያቄ እናስመልሳለን ሲሉ በተለያየ ቦታ ይደመጣሉ። ይሁንና እነዚህ በኃይል ፍላጎታችንን እናሳካለን፣ የምንወክለው ህዝብ አለ የሚሉ ወገኖች በተቃራኒው የህዝብን ጥያቄ ወይም የህዝብን ስሜት ሊያጤኑ ፈጽሞ ዝግጁ አይደሉም። ህዝቡ በተለያዩ መድረኮች በተለያዩ ወቅቶች አደባባይ እየወጣ ሰላም፣ ልማት እንደሚፈልግ በብዙ ቁጥር ሆኖ መልእክት እያስተላለፈ የተለያዩ መፈክሮችን ይዞ ወጥቶ በቃችሁ፣ እኛ የምንፈልገው ሰላም ነው፣ ተኩስ አቁሙ፣ ጦርነት አያስፈልገንም፣ እባካችሁ ሰላም ስጡን እያለ እየለመነ ይገኛል። በልዩ ልዩ አጋጣሚዎችም ወደ አደባባይ ሲወጣ ይህንኑ ስሜቱን ነው የሚገልጸው። አንዳንድ ጊዜ ይህንን ስሜቱን መንግስት አስገድዶ አበል ከፍሎ በቀበሌ ትእዛዝ ሰጥቶ ሰልፍ አወጣ በሚል መግለጫ ለማድበስበስና ላለመቀበል ይፈልጋሉ። ይሁንና በተግባር እየታየ ያለው ያለምንም ጥያቄ ወይም ያለምንም መንግስት አስተባባሪነት ህዝቡ ፈንቅሎ እየወጣ በተለያየ ቦታ ስሜቶቹን እየገለጸ ነው። ቀጥታ ለሰላምና ለልማት ከሚደረጉ ጥያቄዎች ባሻገር ያሉትን በአጋጣሚ የተደረጉ ህዝባዊ ትዕይንቶችን እንኳን ብንመለከት ለምሳሌ ሰሞኑን ጣናነሽ ወደ አማራ ክልል ወይም ወደ ባህር ዳር እየተጓጓዘች ነው። ጣናነሽ ሰው አይደለችም፣ የመንግስት ልዑክ አይደለችም፣ ወይም የተለየ የፖለቲካ ዓላማን አንግባ የምትንቀሳቀስ አይደለችም። ያው ሄዳ ጣና ላይ አገልግሎት ለመስጠት ረጅም ርቀት አቋርጣ የምትጓዝ ነች። ነገር ግን እቺን መርከብ ለመቀበል ጣናነሽን በየቦታው የወጣውን የአማራ ህዝብ ብዛት ስንመለከት ህዝቡ በየአጋጣሚው ስሜቱን እንደሚገልጽ፣ ስለ ሰላም፣ ስለ ልማት ሊያወራ ወይም ይሄንን ሊያሳይ ወይም በነፃነት መኖር እና በነፃነት ያሻውን መስራት እንደሚፈልግ ለማሳየት ያደረገው እንቅስቃሴ መሆኑን በተለያዩ እንደው ራሳችንን ካልካድን በስተቀር በእርግጠኝነት ልናረጋግጥ እንችላለን። ከአባይ በረሃ ጀምሮ በደጀን፣ በደብረ ማርቆስ፣ በደንበጫ፣ በፍኖተ ሰላም፣ በቡሬ እንግዲህ እነዚህ የጸጥታ ችግር አለባቸው በሚባሉ አካባቢዎች ህዝቡ ፈንቅሎ እየወጣ ይህን ስሜቱን እያሳየ ነው። በተለይ አሁን ቡሬ የተደረገው የአቀባበልና ህዝቡ አደባባይ ወጥቶ ያንጸባረቀው ስሜት በጣም የሚገርም ነው እና ይሄ ለአንድ ግዑዝ ለሆነ አካል የሚተላለፍ መልእክት ሳይሆን ጠመንጃ አንግቦ ጫካ ላለው ሰው በቃ ሰላማችንን ስጠን፣ ልማታችንን ስጠን የተላለፉ መልእክቶችም ይሄን ነው የሚያሳዩት by the way። እና እንደዚህ አይነት ነገር በቅርቡ በጅማ የተደረገውን የጠቅላይ ሚኒስትሩን አቀባበል መመልከት ይቻላል። እና ጠቅላይ ሚኒስትሩ ጣሊያን ጠቅላይ ሚኒስትር ይዘው በጅማ ተገኝተው ነበር። ጉብኝቱ ድንገተኛ ነው። በዚህ ጊዜ የወጣውን የህዝብ ጎርፍ ስንመለከትና እዛ የወጣበት አካባቢ ያንጸባረቀውን ደስታ እና እዛ ላይ ያሰማውን ድምፅ፣ እዛ ላይ ያሰማቸውን ለመሪዎች ያለውን ፍቅር ይሄንን በምንመለከትበት ጊዜ ይሄንን መንግስት ከስልጣን አውርደን ስልጣን እንይዛለን የሚሉ ወገኖች ከህዝብ ጋር እየተጋጩ እንደሆነ፣ ከህዝብ ጋር በተቃራኒ እየቆሙ እንደሆነ ሊረዱት ይገባል። አሁን ይሄ mob ዝም ብሎ መንግስት አስተባብሮ የወጣ አይደለም። በድንገት ድንገተኛ ጉብኝት።
ተደረገ። ሰው ፈንቅሎ ወጣ። ስለዚህ ልማቴን ነው የምፈልገው፣ ሰላምን ነው የምፈልገው። ይሄን ሰላም ይሄን ልማት ያስቀጥሉልን የሚችሉት አካላት ደግሞ እነዚህ ናቸው። በተለያየ ጊዜ ይሄን መንግስት ካላስወገድን፣ ይሄን ጠቅላይ ሚኒስትር እንደዚህ አውርደን ከዛ በኋላ የምንመሰርተው መንግስት፣ የምናመጣው ነፃነት፣ የምናመጣው ልማት፣ በመሰረቱ ስለ ነፃነትም ስለ ልማትም የሚያወራ አጀንዳ ይዘው እየቀረቡ አይደለም። የኛ ፖለቲከኞች በተቃራኒው ጎራ የቀረቡ አጀንዳቸው ወይም ራዕያቸው ሁልጊዜ በአደባባይ ተሰብስበው የሚያሰሙት አብይ አህመድን እናስወግዳለን የሚል ነው። አሁን እንደዚህ አይነት የፖለቲካ ራዕይ ወይም የፖለቲካ ፕሮግራም መሆን አይችልም። So አብይ አህመድ ከተወገደ በኋላ ምን እናደርጋለን ነው እያሉ ነው ያሉት። ምንም በዚህ ላይ የሚገልጹልን ነገር የለም። የአብይ አህመድ መውረድ እንዴት ነው ሰላም የሚያመጣው? ለዚህም የሚሰጡት ማብራሪያ የለም። ብቻ እሱ መውረድ አለበት በግራም በቀኝም ያለው እና ይሄን ደግሞ ህዝቡ no፣ ይሄ መንግስት ልማት እያመጣልኝ ነው፣ ይሄ መንግስት ለሰላም እየታገለልኝ ነው፣ ከዚህ መንግስት ጋር እቆማለሁ። በሌላ በኩል ደግሞ የምፈልገው እኔ ሰላምና ልማት ነው፣ እናንተ አትወክሉኝም፣ ሰላምና ልማቴን እያደናቀፋችሁ ነው እያለ የተለያዩ መልእክቶችን እያሰማ ነው። በዚህ ረገድ የትግራይ ህዝብ የሰሞኑ እንቅስቃሴ ደግሞ እጅግ ከፍተኛና በትግራይ ታሪክ ታይቶ የማይታወቅ ነው። እንግዲህ ህወሓት ለ50 ዓመታት መርቷል። ለ50 ዓመታት የትግራይ ህዝብ የህወሓት መሳሪያ ሆኖ ለህወሓት መስዋዕትነት እየከፈለ ህወሓትን ተሸክሞ ለስልጣን አብቅቶ ከዛ በኋላ መሪዎቹ ሲዘርፉ የግል ኑሯቸውን ሲያመቻቹ ከቆዩ በኋላ እንደገና ተከባሃል ብለው በሌላ ጦርነት ዳርገው በርካታ ወጣቶችን አካል ጉዳተኞች አድርገዋል። በርካታ ወጣቶችን ለሞት ዳርገዋል። አሁን ደግሞ እንደገና ሌላ መንገድ ይዘው ከሻዕቢያ ጋር ግንባር ፈጥረው ለሌላ ጦርነት ተዘጋጅ ሲሉት no፣ ከዚህ በኋላ እኔ ለእናንተ መስዋዕት አልሆንም፣ አልዋጋም፣ በቃኝ። ስለዚህ እናንተ ብቻ ዞር በሉልኝ፣ ራሴን በራሴ ላስተዳድር እያላቸው በከፍተኛ ስሜት እንግዲህ ያው በደቡብ ትግራይ የታዩትን የህዝብ ማዕበሎች ተመልክተናል። እነዚህ ተመሳሳይ እንቅስቃሴዎች በመቀሌም በሌላ አካባቢም ይሄ የህዝብ እምቢተኝነት በከፍተኛ ደረጃ እየታየ ነው። ይሄ ለሌላው ክልል በጣም ትልቅ መልእክት ያለው ይመስለኛል። ለፖለቲከኞቻችንም ይሄ ትልቅ መልእክት ነው። በቃ የምንፈልገው ሰላም ነው። ይህንን መፈክር ያሰሙ እናቶች ጸሎት ለፈጣሪያቸው ያሰሙ፣ ባካችሁ ሰላም አምጣልን፣ በቃ እነዚህ ሰዎች በምድራዊ ጥያቄ ጠይቀው ከጫንቃቸው ሊወርዱላቸው አልችል ሲሉ ለፈጣሪ የሚያለቅሱበት መንገድ ስንመለከት በተለያዩ ቪዲዮዎች ላይ እጅግ በጣም ነው የሚያሳዝነው። እና ይሄም እየተደረገ ግን እሺ አልፈለጋችሁንም ወይም አልተፈለግንም የሚል እንደው ተስፋ መቁረጥ፣ እሺ ህዝቡንም ለዚህ ስቃይ እንዳርገው በቃ የማለት ምልክት እያሳዩ አይደለም። የተለያየ ታክቲክ ቀየሱ። ከዛም አልፈው ግድያ እየፈጸሙ ተመልክተናል። ለሰልፍ በወጣ ህዝብ ላይ ተኩሰው ሰዎችን ገለዋል። በዛ በለመዱት መንገድ በጠመንጃ እኔ የምልህን ብቻ ነው መቀበል ያለብህ እያሉት ነው። ሌሎችም ይሄን እያሉት ነው። አማራ ክልል ያለ ጽንፈኛም ይሄን እያለ ነው። ኦሮሚያ ውስጥም ያለ የሆነ የአሸባሪ ርዝራዥም ይሄን እያለ ነው። እየተኮሰበት ነው። ህዝቡ no የሚለውን ህዝብ ለሰላም የሚያስተባብሩ ሰዎችን የሰላም ጥያቄያቸው ልክ ነው ልክ አይደለም፣ እኛን ይጠቅመናል አይጠቅመንም የሚሉ ሰዎችን፣ ሽማግሌዎችን፣ የሃይማኖት አባቶችን እየገደሉ እየገደሉ ይገኛል። እና even ሄደው ተልከው ከመንግስት ተወክለው በአማራ ክልል በተደጋጋሚ ጊዜ እንዳየነው ወደ ሰላም ኑ ሲሉ እነዚህ የብልጽግና ፈቀላጤዎች ናቸው፣ እነዚህ ነፃነታችንን እንዳንዋጋ ለማድረግ ተላኩ እንቅፋት ሊፈጥሩ ያሉ ናቸው ብለው ትልልቅ ጎምቱ ሽማግሌዎችን አስረው ሲያሰቃዩ ሲገድሉ የነበረበትን ሁኔታ አይተናል። ይህንን encourage የሚያደርጉ ደግሞ ሚዲያዎች አሉ። በጣም በሚያሳዝን ሁኔታ አሁን የነዚህ ሚዲያዎች መልእክት በሙሉ ስለምንድን ነው እየነገረን ያለው? ጦርነት ቀጥሉ ነው ወይስ ሰላም አምጡ ነው ብለን ስንመለከት ጦርነት ቀጥሉ ነው የሚለው። በቃ ጦርነት ቀጥሉ፣ እናንተ ጦርነት ካልቀጠላችሁ እኛ ከዩቲዩብ በምንቃርመው ሳንቲም ይቆምብናል እና የእኛ ህልውና ያከትማል። ስለዚህ ተዋጋ፣ የተሸነፈውን የተበተነውን አቅም ያጣውን ዓላማውን ለማሳካት እና በብዙ ቁጥር እጅ እየሰጠ ያለ እየተመለከትን ነው። ግን ያን የቀረውን በቃ ምንም ሊያደርግ የማይችለው አሁን ይሄ ጫካ ውስጥ የቀረ የአማራ ወጣት በዚህ በጽንፈኛው ዙሪያ የተሰለፈ ተጠናክሮ ኃይል ሆኖ ተዋግቶ ለምን በዛ ሁሉ ቁጥር በዛ ሁሉ መጠን ያላሸነፈ ኃይል አሁን ለውጥ ያመጣል ማለት አይቻልም። ግን ግዴለም ሙት፣ ግዴለም ቀጥል እያሉ በድሃ ልጅ ህይወት ላይ መፍረድ ነው እና በአጠቃላይ ፖለቲከኞቻችን እያደረጉ ባሉት ስብሰባዎች፣ እየሰጡ ባሉ መግለጫዎች፣ የሚያስተላልፏቸው መልእክቶች በሙሉ ከህዝብ በተቃራኒ የሆነ ነው። ህዝቡ ሰላም፣ ልማት እያለ ነው። ይሄን በተለያየ አጋጣሚ እየገለጸ ነው። አደባባይ ወጥቶ እየጮኸ ነው። በቤተ ክርስቲያን እየጸለየ ነው ለሰላም። የተለያዩ ሽማግሌዎችን እየላከ ባካችሁ ወደ ሰላም ኑልን፣ ባካችሁ ሰላማችሁን ስጡን እያላችሁ ነው። እናንተ ግን የለም መዋጋት አለብን፣ የለም መንግስትን በኃይል መቀየር አለብን፣ መንግስትን በኃይል ቀይረን ስልጣን ላይ መውጣት አለብን፣ ለዚህ ደግሞ አንተ አሁንም መስዋዕት መሆን አለብህ እያላችሁ በጣም ኃላፊነት የጎደለው፣ ለህዝብ ደንታቢስነታችሁን የሚያሳይ፣ በህዝብ ደም መነገድ የሚለው በደንብ የሚገለጽበት ሁኔታ ላይ ቆማችሁ ትገኛላችሁ። በአሁኑ ሰዓት ጠቅላላ እንቅስቃሴያቸው ይሄ ነው እና እባካችሁ አሁን ከህዝብ በተቃራኒ እየተጓዛችሁ መሆኑን ሁኔታዎች እያሳዩ ነው። እንደ ድሮ እንደዚህ ገንዘብ ተከፍሎት እንደዚህ አበል ተከፍሎት የምትሉት አይደለም። ተቆጣጥረናል በምትሉት ክልል እኮ ነው ይሄ ህዝብ ገልብጦ የወጣው፣ እናንተ ተቆጣጥረናል በምትሉት። ይሄን ቆሞ ማየት ያስፈልጋል። ለምሳሌ በጽንፈኛው መግለጫ ላይ 80% የአማራን ክልል ተቆጣጥረናል፣ እንደዚህ እናስተዳድራለን። So እንደዚህ የምታስተዳድሩ ከሆነ ያ ህዝብ ፈንቅሎ ወጥቶ ሰላም የሚለው፣ ያ ህዝብ አትቀበል የምትሉትን እንትን አቀባበል የሚያደርገው፣ መሪዎች ሲመጡ በከፍተኛ ድምቀት ወጥቶ መሪዎቻችን እንኳን ደህና መጣችሁ የሚለው ለምን ይሄን ማቆም አልቻላችሁ? ስለዚህ ህዝቡ ከቁጥጥራችሁ ውጪ ነው። አካባቢውም በምንም አይነት ልትቆጣጠሩትና ተጽዕኖ ልትፈጥሩበት የምትችሉት አይደለም። በተለይ አሁን የትናንት ይሄ ዳንግላ ላይ ለጣናነሽ የተደረገው አቀባበል ቀደም ሲል ከአንድ ቀን በፊት ጽንፈኛው ኃይል ጣናነሽን በሞርተር እንመታታለን ብሎ በድምፅ የወጣ መረጃ ነበር። ይሄን በተቃረነ በዚህ እልህ ወጥቶ ነው ለዚህ ምላሽ የሰጠው ህዝቡ። ስለዚህ ምን እያለን ነው ህዝቡ ብላችሁ ቆም ብላችሁ ጠይቁ። ህዝቡን ያልተገባ መስዋዕትነት አታስከፍሉት፣ እናንተም አትግደሉት። ከልማትና ከሰላም መንገድ አግታችሁ አታሰቃዩት። በቃችሁ እያላችሁ ነው። በቃችሁ። በመራዊ ከተማ ለጣናነሽ የተደረገው አቀባበልም እንዲሁ ሞቅ ደመቅ ያለና አንዳንድ ሰዎች ገለጻ መሰረት ከሌሎቹ ከተሞች ደግሞ በከፍተኛ ደረጃ የደመቀና ህዝቡም እውነተኛ ስሜቱን የገለጸበት እንደሆነ ተመልክቷል። እንግዲህ ጣናነሽ በእንደዚህ አይነት ህዝቡ ደስታውን እየገለጸ ታጅባ በእልልታ፣ በጭፈራ፣ በሆታ አቀባበል እየተደረገላት የመጨረሻ መዳረሻዋ ባህር ዳር ገብታለች እና የአማራ ህዝብም አጋጣሚውን ተጠቅሞ ስሜቱን ለሰላም ያለውን፣ ለልማት ያለውን እና አብሮነቱን በከፍተኛ ደረጃ ገልጿል። ይሄ ደግሞ ትጥቅ ትግል ላይ ሆነው ህዝቡን እየረበሹ ያሉ ሽፍቶችንም በዛው መልእክት ለማስተላለፍ እና ክልላቸው ሰላም እንደሆነ፣ የተሟላ ሰላም ሲሆን ደግሞ ከዚህ የበለጠ ደስታ፣ የልማት ስራ እንደሚመጣ መልእክት አስተላልፈዋል። ተመልካቾቻችን፣ በዚሁ የዛሬውን ፕሮግራማችንን እናጠቃልላለን። ቻናላችንን subscribe፣ share እንድታደርጉ በድጋሚ እያስታወስን በሌላ ዝግጅት እስከምንገናኝ ደህና ሁኑልን። ሰላም።